ኢሬቻን ሁለቴ ነው የምናከብረው በአንድ ዓመት ውስጥ። መጀመሪያ ላይ የተራራ ኢሬቻ ወይም ኢሬቻ ቱሉ የምንለው ነገር አለ። ይሄ ኦሮሞ ወደ ተራራ ላይ ወጥቶ መጀመሪያ ክረምት ሊገባ ሲል አካባቢ የኢሬቻን በዓል የሚያከብርበት ሁኔታ ነው ያለው። እሱም ምንድነው? ክረምት እየመጣ ነው፣ ዝናብ እየመጣ ነው። የአየር ጸባዩ ይዞ የሚመጣው ነገር ስለማይታወቅ ምንድነው የሚያደርገው? ጸሎት ያደርጋል። መጀመሪያ ላይ ኢሬቻ ማለት ዝናቡ የሰላም እንዲሆን፣ የሚዘንበው ዝናብ አደጋ እንዳያመጣ፣ በጊዜውም እንዲዘንብ፣ maybe ዝናቡ የሚቆይ ከሆነ በጊዜውም እንዲዘንብ በተራራው ላይ ወጥቶ እግዚአብሔርን የሚለምንበት ሁኔታ ነው ያለው።
እንግዲህ እሬቻ እንደሚባለው ብዙ አገራት ላይ የ Thanksgiving ቀኖች አሉ፣ ወይም ደግሞ የምስጋና ቀኖች አሉ። እሬቻም ደግሞ በኦሮሞ ዘንድ ትልቁ የምስጋና ቀን ነው። አንዳንድ ሰዎች በማወቅም ሆነ ባለማወቅ የማይሆን ትርጉም እየሰጡት የባዕድ አምልኮ እንደሆነ፣ ወንዝን ለማምለክ ወይም የሆነ ነገር ግዑዝ ነገርን ለማምለክ የሆነ ቦታ እንደሚሄድ ተደርጎ ነው ሲነገር የነበረው ለዘመናት ማለት ነው። ነገር ግን የኦሮሞ ሕዝብ በዓሉን ወዶት የሚያከብረው አንደኛ ባህሉን የሚያሳይበት ጊዜ platform ነው። ሰው ወጥቶ የራሱን ባህል፣ የራሱን አለባበስ፣ የራሱን አኗኗር፣ የራሱን መጠጥ፣ የራሱን እያንዳንዱን ኑሮውን ማሳያ ሊሆንለት የሚችል ነገር ነው እሬቻ ማለት ነው።
መስከረም ሲገባ ይሄን ሁሉ ጨለማ ውስጥ ያሳለፍከን፣ ይሄ ሁሉ መከራ ውስጥ ያሳለፍከን ፈጣሪ ይመስገን ብሎ ወንዝ ዳር ሂዶ ፈጣሪን የሚያመሰግንበት ሁኔታ ነው ማለት ነው። ለምንድን ነው ወንዝ ዳር የመረጠው? ወንዝ አካባቢ ልምላሜ ያለበት፣ በረከት ያለበት፣ nature ን የምታደንቂበት አካባቢ ነው።